ነገሮች አንተ እንዳሰብካቸው ሳይሄዱ ሲቀሩና ሁሉም ነገር ባለበት ሲቆም ምን ይሰማሃል? ሕይወትህ በምን አይነት መንገድ እንዲለወጥ ትፈልጋለህ? እንዴትስ ካለህበት ማጥ ውስጥ መውጣት ትችላለህ? በ quantum physics ውስጥ ስላለ አንድ ጽንሰ ሐሳብ ላስረዳ። Quantum leap ይሰኛል። ኳንተም የሚለው ቃል በእጅጉ ጥቃቅን የሆነውንና በአይናችን ልናያቸው የማንችላቸውን ዓለም ሲገልጽልን፣ leap ደግሞ ዝላይን ያመለክታል። በዓለም ላይ ያሉ አካላት የተሰሩት ከአተሞች ነው። እያንዳንዱ አተምም የተሰራበት ክፍሎች አሉት። መሃል ላይ ፕሮቶን፣ ኒውትሮን እና ኒውክለስ ያለ ሲሆን በኒውክለሩ ዙሪያ ልክ ፕላኔቶች በፀሐይ ዙሪያ እንደሚዞሩት ኒውክለሱን የሚዞሩ የኤሌክትሮን ቅንጣቶች አሉት። ኤሌክትሮኖቹ የሚዞሩበት ምህዋርም አለ። የሚደንቀው እነዚህ ኤሌክትሮኖች ከአንድ ምህዋር ወደ ሌላኛው ለመሸጋገር በመሃል ያለውን ክፍተት ሳይጠቀሙ እንዲሁ በቅጽበት ይሻገራሉ። ልክ ከአንድ ሀገር ወደ ሌላ ሀገር በመሃል ያለውን መንገድ ሳትጠቀም እንዲሁ በቅጽበት ከአንደኛው ሀገር ወደ ሌላኛው አገር የመከሰት ያህል ነው። ይህንን ሁነት ነው እንግዲህ ሳይንቲስቶች የኳንተም ዘለላ ወይም quantum leap ብለው የሚጠሩት። ይህን የ quantum leap ጽንሰ ሐሳብ አንድ ደረጃ አሳድገን እንመልከተው። አዳዲስ የሳይንስ እሳቤዎች እንደሚያመለክቱት አንድ ሁለንተና ብቻ ሳይሆን እጅግ የበዙ የትየለሌ ቁጥር ያላቸው ሁለንተናዎች ሊኖሩ ይችላሉ። እናም እያንዳንዱ ሁለንተና የራሱ ከዋክብት፣ የራሱ ጋላክሲዎች ይኖሩታል። የትየለሌ ቁጥር ካላቸው ሁለንተናዎች ውስጥ የኛን ሁለንተና የመሰሉ ብዙ ይኖራሉ። ለምሳሌ ያህል የካርታ መጫወቻ ካርዶች 52 ናቸው። እናም ካርዱን የትየለሌ ጊዜ ብትበውዘው ምን ይፈጠራል? ተመሳሳይ የሆኑ የካርድ ድርዳሮችን የማግኘት እድል ይኖርሃል። እናም የትየለሌ ያህል ሁለንተናዎች ካሉ የኛን ሁለንተና የመሰለ ሌላ ሁለንተና የማግኘት እድል ይኖራል ማለት ነው። ወይም በጥቂት ቁጥሮች ብቻ የተለያዩ ብዙ ተመሳሳይ የካርድ ድርዳሮችን እናገኛለን። ልክ እንደ ካርታው ሁሉ ፍጹም ተመሳሳይ ድርዳሮች ያለውን ሌላ ሁለንተና አሊያም በጥቂቱ ከኛ ሁለንተና ጋር የተመሳሰለ ሁለንተና ልናገኝ እንችላለን። ጥቂት ብቻ ለውጥ የተደረገባቸው የኛ ሁለንተና የሚመስሉ ሌሎች ሁለንተናዎች ካሉ በእነሱም ውስጥ ልክ የኛን ምድር የመሰለች ፕላኔት፣ የኛን ፀሐይ የመሰለች ፀሐይን እናገኛለን። በህይወት ውስጥ ምን ያህል ለውጥ ፈጣሪ ድርጊቶችን ፈጽመሃል? ለምሳሌ ያህል ወደ ዩኒቨርሲቲ ስትገባ ከዶክተርነት ይልቅ ኢንጂነርነትን መርጠህ ይሆናል። ይህም በመሆኑ ከፍተኛ የሆነ ለውጥ በህይወትህ መስመር ላይ ይፈጥራል። በሌላ አገላለጽ አንተ የኢንጂነርነት መስመር ስትከተል፣ በሌላኛው ተመሳሳይ ሁለንተና ላይ ያለው አንተ የዶክተርነት መንገድ ተከትሎ ይሆናል። ዛሬ ላይ ምናልባት አንተ ኢንጂነር ብትሆንም ያንተን ተመሳሳይ ማንነት የያዘ ሆኖም በጥቂቱ የተለየ ፓይለት፣ ፕሬዝዳንት ወይም መንገድ ላይ የሚለምን ሰው ከትየለሌ ሁለንተናዎች ውስጥ በአንዱ ላይ የመኖር እድል አለው። እናም ጥያቄው ይኸው ነው። ልክ እንደ ኤሌክትሮኖች መዝለል ቢቻልህ ወደ የትኛው ሁለንተና ትዘላለህ? የትኛው ማንነትህን መሆን ትፈልጋለህ? ከአንድ ሁለንተና ወደ ሌላ ሁለንተና መዝለል የማይቻል ቢሆንም አሁን ካለህበት አንተ ወደምትፈልገው አዲስ ማንነት መዝለል ግን ትችላለህ። ይህንን ለማድረግ ሊረዱ የሚችሉ መንገዶችን እንመልከት። ለምሳሌ ያህል ብዙ ግጭቶች ባሉበት፣ አለመስማማትና ሐሜት፣ ጭንቀት በበዛበት መጥፎ ከባቢ ውስጥ ራስህን አግኝተው ሊሆን ይችላል። ወይም በህይወት ላይ ምንም ለውጥ የማይታይና ነገ ከዛሬ የተሻለ እንዳልሆነ እያሰብክ ይሆናል። እናም ከዚህ ከባቢ ወጥተህ አንተ ወደምትፈልገው ሙሉ ዓለም እንዴት መሸጋገር ትችላለህ? በቅርቡ ከቅርብ ጓደኞቼ ጋር ሆኜ ወደ ባሃማስ ተጉዤ ነበር። ጉዞው አስደሳችና የጠበቅኩት አይነት ቢሆንም በመሃል አንድ ችግር ገጠመኝ። ነገሮች መበላሸት ጀመሩ። በጓደኞቼ መሃል ጭቅጭቅና አለመግባባት ተፈጠረ። በመሃል ራሴን ከነርሱ መሃል አግልዬ ወደ መኝታዬ ገባሁ። በጽሞና ውስጥ ሆኜ ራሴን ማረጋጋት ጀመርኩ። ከጥቂት ደቂቃዎች በኋላ ወደ ጓደኞቼ ስመለስ ተረጋግተው እየተሳሳቁ ጠበቁኝ። ምን ተፈጠረ? የደፈረሰው የኢነርጂ እርግብግቢት በእኔ መረጋጋት ምክንያት ሊጠራና ሊስተካከል ችሏል። እንደዚህ አይነት ሁነት vibrational reset ይሰኛል። አንዳንዴ ነገሮች ሲሳኩልህ ተመልክተህ ታውቃለህ? ሁሉ ነገር ድንገት አንተ እንደፈለግከው አልጋ ባልጋ ይሆንልሃል። በሌላ ጊዜ ከድጡ ወደ ማጡ የሆነ የችግር ጊዜን ታሳልፋለህ። በሁለቱ ሁነቶች ውስጥ ያለውን ማንነትህን ብትታዘበው አንደኛው ማንነትህ ነገሮች ሁሉ አልጋ ባልጋ እንደሚሆኑለትና እንደሚሳኩለት ያምናል። ሌላኛው ማንነትህ ደግሞ በተቃራኒው እርሱ የነካቸው ነገሮች ሁሉ እንደሚበላሹበት ያስባል። ሁለቱም ማንነቶች እጣ ፋንታህን ይወስኑታል። የተረበሸውን የ energy እርግብግቢት ማረጋጋት አሊያም እንዲረበሽ የማድረግ አቅም ያለህ አንተ ነህ። እናም ራስህን በዕድለቢስነት ማንነት ውስጥ ያገኘኸው ጊዜ ይህን አስታውስ። ከባቢህን መቀየር የምትችለው ከውስጥ ከመነጨ ኃይል እንጂ ከውጭ ከሚመጣ ኃይል አይደለም። ሕይወት እየከፋ ሲመጣ፣ ልጆችህና ሚስት ሲያበሳጩህ፣ መልካም ቀንን ያልዋልክ ሲመስልህ vibrational reset አድርግ። ልክ ስልክህን በሚገባ አልሰራም ሲልህ reset እንደምታደርገው ሁሉ በከባቢ ያለውን የ energy እርግብግቢት ሲረበሽ reset አድርገው። ይህንን የማድረጊያ አንዱ መንገድ ለብቻ በጽሞና ውስጥ መቀመጥ ነው። ሁኔታዎች እየተስተካከሉ ሲመጡና ሁሉም ጥሩ ሲሆን፣ ሁሉ ነገር እንደተስተካከለ ሲሰማህም ወደ ቀድሞ ህይወትህ ተመለስ። ሌላኛው ከከባቢ የማምለጫ መንገድ አዲስ ነገርን መሞከር ነው። ልክ በማጥ ውስጥ እንዳለህና ባለህበት እየረገጥክ እንደሆነ ከተሰማ ይህ መንገድ ላንተ ይሆናል። ህይወትህ መጥፎም ጥሩም አይደለም፣ ባለበት ቆሟል እና ለውጥ ለማምጣት ምን ማድረግ ይጠበቅብሃል? በባሃማስ ሳለሁ ከጓደኞቼ ጋር በመሆን ወደ አንድ ቁማር ጨዋታ ካዚኖ ቤት አመራን። በዚያም ሳለን ብዙም ብር ሳንበላ ቆየን። ይህን ያህልም ያሸነፍነው ገንዘብ አልነበረም። በመሃል ድባቡን ለመቀየር ሞከርኩ። ማጨብጨብ፣ ጓደኞቼን ማበረታታት ጀመርኩ። ለምሳሌ ያህል ጓደኛዬ dice ሲወረውር ልክ እንደ ሕፃን ልጅ እየጮህኩና እየተደሰትኩ አበረታታው ጀመር። በጠረጴዛው ዙሪያ የነበሩ ሰዎችም ወደኛ መሰብሰብ ጀመሩ። ጨዋታው ተሟሟቀ። ድንገትም እድል ፊቷን ወደኛ ዞረች። በተከታታይ መብላት ጀመርን። ነገሮች እየተስተካከሉ መጡ። እዚህ ላይ እኔ የሞከርኩት አዲስ ነገር ቢኖር ጓደኞቼን ማነቃቃት ብቻ ነው። እድልም ወደኛ መሳብ ጀመረች። እናም ሕይወትህ ባለበት የቆመ ሲመስል አዲስ ማነቃቂያ ቅመም ጨምርበት። ከዚህ በፊት መሞከር ፈልገህ ድፍረት አጥተህ የተውካቸውም ይሁን አዳዲስ ኃይልን ሊሰጡ የሚችሉ ነገሮችን ሞክር። በእግር ኳስ ውስጥ አስተውለህ ከሆነ 2-0 የሚመራ ቡድን አቅሙ ይዳከማል፣ ተስፋም ይቆርጣል። ነገር ግን ድንገት አንድ ጎል ካስቆጠሩ ዳግም መነቃቃት ይጀምሩና አቻ ለመሆን ይጣጣራሉ። በሕይወትህ ውስጥም ተሸናፊ እንደሆንክ የሚሰማ ከሆነ የማሸነፍ ስሜትን ሊፈጥርልህ የሚችል ቀላል ነገርን ፈጽም። ቀስ በቀስም ወደ አዲስ ማንነት ትሸጋገራለህ። የስበት ሕግም የሚሰራው በዚህ መንገድ ነው። አስተውለህ ከሆነ ሀብታም ይበልጥ ሀብታም እየሆነ ሲመጣ፣ ድሃ በተቃራኒው ችግሩ እየባሰበት እየደኸየ ይመጣል። መጽሐፉም እንደሚለው ላለው ይጨመርለታል ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል። በሌላ አነጋገር የዚህ ቃል ትርጓሜ ይሄ ነው። ሀብታም እንደሆንክ ስታስብ ይበልጥ ሀብታም እየሆንክ ትመጣለህ። ድሃ እንደሆንክ ባሰብክ ቁጥር ድህነትህ እየበረታ ይመጣል። ከእጅ ወደ አፍ የሆነ ኑሮም ትገፋለህ እና ዛሬ ላይ ኪስህ ባዶ ይሆናል። እንዴትስ አድርገህ ነው የምትፈልገውን ነገር ወደ ራስህ መሳብ የምትችለው? በቀጣይ የስበት ሕግን እንመለከታለን። ነገሮች አንተ እንዳሰብካቸው ሳይሄዱ ሲቀሩና ሁሉም ነገር ባለበት ሲቆም ምን ይሰማሃል? ሕይወትህ በምን አይነት መንገድ እንዲለወጥ ትፈልጋለህ? እንዴትስ ካለህበት ማጥ ውስጥ መውጣት ትችላለህ? በ quantum physics ውስጥ ስላለ አንድ ጽንሰ ሐሳብ ላስረዳ። Quantum leap ይሰኛል። ኳንተም የሚለው ቃል በእጅጉ ጥቃቅን የሆነውንና በአይናችን ልናያቸው የማንችላቸውን ዓለም ሲገልጽልን፣ leap ደግሞ ዝላይን ያመለክታል። በዓለም ላይ ያሉ አካላት የተሰሩት ከአተሞች ነው። እያንዳንዱ አተምም የተሰራበት ክፍሎች አሉት። መሃል ላይ ፕሮቶን፣ ኒውትሮን እና ኒውክለስ ያለ ሲሆን በኒውክለሩ ዙሪያ ልክ ፕላኔቶች በፀሐይ ዙሪያ እንደሚዞሩት ኒውክለሱን የሚዞሩ የኤሌክትሮን ቅንጣቶች አሉት። ኤሌክትሮኖቹ የሚዞሩበት ምህዋርም አለ። የሚደንቀው እነዚህ ኤሌክትሮኖች ከአንድ ምህዋር ወደ ሌላኛው ለመሸጋገር በመሃል ያለውን ክፍተት ሳይጠቀሙ እንዲሁ በቅጽበት ይሻገራሉ። ልክ ከአንድ ሀገር ወደ ሌላ ሀገር በመሃል ያለውን መንገድ ሳትጠቀም እንዲሁ በቅጽበት ከአንደኛው ሀገር ወደ ሌላኛው አገር የመከሰት ያህል ነው። ይህንን ሁነት ነው እንግዲህ ሳይንቲስቶች የኳንተም ዘለላ ወይም quantum leap ብለው የሚጠሩት። ይህን የ quantum leap ጽንሰ ሐሳብ አንድ ደረጃ አሳድገን እንመልከተው። አዳዲስ የሳይንስ እሳቤዎች እንደሚያመለክቱት አንድ ሁለንተና ብቻ ሳይሆን እጅግ የበዙ የትየለሌ ቁጥር ያላቸው ሁለንተናዎች ሊኖሩ ይችላሉ። እናም እያንዳንዱ ሁለንተና የራሱ ከዋክብት፣ የራሱ ጋላክሲዎች ይኖሩታል። የትየለሌ ቁጥር ካላቸው ሁለንተናዎች ውስጥ የኛን ሁለንተና የመሰሉ ብዙ ይኖራሉ። ለምሳሌ ያህል የካርታ መጫወቻ ካርዶች 52 ናቸው። እናም ካርዱን የትየለሌ ጊዜ ብትበውዘው ምን ይፈጠራል? ተመሳሳይ የሆኑ የካርድ ድርዳሮችን የማግኘት እድል ይኖርሃል። እናም የትየለሌ ያህል ሁለንተናዎች ካሉ የኛን ሁለንተና የመሰለ ሌላ ሁለንተና የማግኘት እድል ይኖራል ማለት ነው። ወይም በጥቂት ቁጥሮች ብቻ የተለያዩ ብዙ ተመሳሳይ የካርድ ድርዳሮችን እናገኛለን። ልክ እንደ ካርታው ሁሉ ፍጹም ተመሳሳይ ድርዳሮች ያለውን ሌላ ሁለንተና አሊያም በጥቂቱ ከኛ ሁለንተና ጋር የተመሳሰለ ሁለንተና ልናገኝ እንችላለን። ጥቂት ብቻ ለውጥ የተደረገባቸው የኛ ሁለንተና የሚመስሉ ሌሎች ሁለንተናዎች ካሉ በእነሱም ውስጥ ልክ የኛን ምድር የመሰለች ፕላኔት፣ የኛን ፀሐይ የመሰለች ፀሐይን እናገኛለን። ከዛሬው የመጽሐፍ ቅምሻ ያነሳነው ሐሳብ እንዴት ነበር? Comment ላይ ጻፉልኝ። እንዲሁም ይህንን መጽሐፍ ሙሉውን በአማርኛ የምትፈልጉ ብቻ ከታች description box ላይ ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ።